ጥበብ በፋና ከፋና ቴሌቪዥን ጋር ዝግጅቱን ቀጥሏል። እንግዳዬን አንድ ፉት ካለ በኋላ አስተዋውቃለሁ። ስም፣ ዜግነት፣ ትዳር ሁኔታ፣
ሳምሶን ከበደ፣ ኢትዮጵያዊ፣ ያላገባ፣
እድሜ።
34።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ ሳምሶን ከበደን ያስተዋውቀው።
ሳምሶን ከበደ ብዙ ሙያ ያለው ሰው ነው። ፊልምና music video director ነኝ። ድርሰትም እጽፋለሁ። ተራኪ ነኝ። በርካታ ማስታወቂያዎችን በድምፅ አነባለሁኝ። የቴሌቪዥን ፕሮግራሞችን በድምፅ አነባለሁኝ። Event organizer ነኝ። መድረክ እመራለሁ። በቂ መሰለኝ።
በጣም ብዙ ነው። ተባዝተህ ነው እንዴ? ሁሉም ቦታ ላይ እንዴት ነው አንድ ሰው ይሄን እነዚህን ነገሮች ስትሰራ ስታደርግ ያገኛቸው ስኬቶች ይኖራሉ።
ያው እንግዲህ ስኬት ለየሰው እንደየራሱ እንትን አለው። እኔ ስኬታማ ነኝ ብዬ አላስብም። በርካታ ስራዎችን ሰርቻለሁ። በእርግጥ ግን ማስብ ቦታ ላይ ነኝ ብዬ አላስብም። የሚቀሩኝ በጣም በርካታ ነገሮች አሉ። በፊልሙ ዘርፍ ወደ 10 የሚጠጉ ፊልሞች ላይ ተሳትፌያለሁኝ። በ production manager ነት፣ በ casting፣ በ location፣ በ directing፣ በ script የራሴን ሁለት ፊልሞች ጽፌ direct አድርጌያለሁኝ። ከዛ ውጪ የተሳተፍኩባቸው ከ11ኛው ሰዓት ፊልም ጀምሮ እና አልተኛም፣ አንተ የተሳተፍክበት ፊልም አያስቅም፣ ከቃል በላይ የራሴ ፊልም ነው። እንደዚህ እንደዚህ አይነት ፊልሞች ላይ ነበርኩኝ። ወደ music video ስንመጣ ከ50 በላይ music video ዎችን ሰርቻለሁኝ። በ YouTube channel ከፍተኛ ተመልካች ያላቸው የእኔ ቪዲዮዎች ናቸው። በተለይ የጌትሽ ማሞ ከቁጥር 1 ጀምሮ እስከ ቁጥር 3 ያሉት ቪዲዮዎች፣ የእመቤት ነጋሴ ቪዲዮዎች፣ የታደለ ገመቹ ቪዲዮዎች፣ እነዚህ እነዚህ በሙሉ ቪዲዮዎች የእኔ ቪዲዮዎች ናቸው።
ከተሳተፈባቸው ዝግጅቶችና ስራዎች ትንሽ እናይና ተመልሰን እንመጣለን።
ንዒ ዝመፅእ ምፃእ ንዕስኺ ንዒ ንዒ ኩሉ ጠንጢንክዮ ጥራሕ ንዒ ዘለልበልለይ ኣብ ገበላ ከበሮ ሒዝኪ ኣብቲ ጓይላ ውድድ ንዒ ወለላ።
ያሳዝናል ያሳዝናል ቀኑ ያለመታመን በአንተ አልፈርድም ያጠፋው ልቤ ነው ሲዋሹት ያመነው።
የቤቱ ምሰሶ ጣራው ግድግዳው ባንቺ ብቻ አይደለም ጸንቶ ያየሽው፣ የልብሽን ዙፋን መንበር ባልታደል እኔ አላንስም ለቤቱ ለቤቱ። እንከባበር እንከባበር።
Gaddi teessomaan fiddu addunyaa tanarraa yeroon sotoo yaadee ni dabarti seera. Gaddi teessomaan fiddu addunyaa tanarraa yeroon sotoo yaadeen ni dabarti seera. Guyyaa.
እነዚህ እነዚህ በሙሉ ቪዲዮዎች የእኔ ቪዲዮዎች ናቸው። Event organize በማድረግ በርካታ event ኦችን organize አድርጌያለሁኝ። የሙዚቃ ኮንሰርቶችን፣ ባዛሮችን፣ ፌስቲቫሎችን organize አድርጌያለሁኝ። መድረክ ከ50 ከ60 በላይ መድረኮችን መርቻለሁ። በተለይ የቁንጅና ውድድር መድረኮችን፣ የ fashion show መድረኮችን እመራ ነበር። ከ200 በላይ የቴሌቪዥንና የሬዲዮ ማስታወቂያዎችን አንብቤያለሁኝ። ምናልባት ብዙ ሰው ድምፄን የሚለየው ከተዘጋው ዶሴ በሚለው ፕሮግራም ነው። ወደ 38 ወይ 40 ክፍል ሲጀምር እስከ 38ኛው ክፍል ድረስ የነበረው ድምፅ የኔ ነው። አሁን ያለው ሳይሆን በርካታ ፕሮግራሞችን ያነበብኩት እኔ ነኝ። የኔ ድምፅ ነው የነበረው።
እንግዲህ እነዚህን ነገሮች ለማድረግ ጥበብ ይጠይቃል። ይህን ጥበብ ከየት አገኘኸው?
እኔ ተወልጄ ያደግኩት የጥበብ ምንጭ በሆነችው ወሎ ደሴ ከተማ ነው። ከልጅነቴ ከ14 ዓመት ጀምሮ እኛ ያደግንበት ሰፈር የሲኒማ ሰፈር ይባላል፣ ወይም ወሎ ባህል አምባ 02 ይባላል።
አውቀዋለሁ አውቀዋለሁ።
እዛ ነው ያደግኩት። ስለዚህ ረጅም እድሜን ከልጅነቴ ጀምሮ እስከ 19 ዓመቴ እስከ 93 ነው አዲስ አበባ የመጣሁት እኔ። ከዛ በፊት በእርግጥ አዲስ አበባን አውቃት ነበር፣ እመጣ ነበር ክረምት ክረምት ላይ። ወሎ ባህል አምባ በርካታ ምናልባት በስም የምታውቋቸው እንትኖች አሉ። እነ ሰናይ አማተር የጋዜጠኞች ክበብ፣ ህብረት አማተር የጋዜጠኞች ክበብ፣ አቢሲኒያ ምናምን የሚባሉ እንደዚህ ስነ ጽሁፍ የጋዜጠኝነት ምናምን ክበቦች ነበሩና የክልሉ ባህል ቱሪዝም ለ art ከፍተኛ ትኩረት ያደርግ ነበር እና እዛ ቦታ ላይ ክረምት ክረምት እነ አባተ መኩሪያ እየመጡ የቲያትር training ይሰጡን ነበር።
አዎ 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 አዎ
በጣም ትልቅ ባለውለታዬ እነ መሳፍንት አራጌ የጋዜጠኝነት training ይሰጡን ነበር። ጋዜጠኛ ነው። እና አዳፍሬ ብዙነህ የትወና ጥበብን ያስተምሩን ነበርና ብሔራዊ ያለው ብሔራዊ ስራ አስኪያጅ ነበር።
ብሔራዊ ያለው ማለት ነው።
አሁንም ፊልሞች ላይ እንመለከተዋለን። እንደዚህ አይነት ከልጅነታችን እየሰጡን ነው ያደግነውና ጋዜጠኝነትን ተምሬ ነው ያደግኩት ከልጅነት ጀምሮና ሆጤ የሚባል ትምህርት ቤት ነው high school የተማርኩት እኔ። እና እዛ mini media ውስጥ ከ9ኛ ክፍል ጀምሬ እስከ 12ኛ ክፍል ሰራ ነበር። እና በዛ በልጅነት እድሜ ውስጥ አዲስ አድማስ፣ አዲስ ዘመን፣ በኩር የሚባል የአማራ ክልል ጋዜጣ አለ፣ ጽሁፎች እጽፍ ነበር። ሬዲዮ ላይም የተለያዩ ፕሮግራሞችን አቀርብ ነበር። አዲስ አበባ ከመጣሁ በኋላ 93 journalism ለመማር ነው የመጣሁት። እንዳሰብኩት አዲስ አበባ ዩኒቨርሲቲ መግባት አልቻልኩም። ግን በግል የሚሰጡ training ነበሩ። እዛ ውስጥ training ኦችን ወስጄ የተለያዩ ጋዜጦች ላይ እነ ማትሚኖ የሚባል ጋዜጣ ነበረ፣ ሳላይሽ የሚባሉ ጋዜጦች ነበሩ፣ የፍቅርና የኪነ ጥበብ የፖለቲካ ጋዜጦች ነበሩና እነሱ ላይ ጽሁፍ መጻፍና ማዘጋጀት ጀመርኩኝ። በኋላ ግን ማትሚኖ የሚባለው ጋዜጣ ላይ ገብቼ የተወሰኑ የተወሰኑ ጽሁፎችን ፖለቲካ ጋዜጣ ስለነበር ትንሽ ኩርኩም ነገር ቀመስኩና አቆምኩት። ከዛ ወደ ሌላ ወደዚህ ወደ ፋሽን እና modeling አይነት ስራዎች ውስጥ ገብቼ የ modeling ትምህርት ቤት አዲስ አበባ ውስጥ በእርግጥ እርግጠኛ አይደለሁም፣ ግን የመጀመሪያው ትምህርት ቤት የኔ ነው ማለት እችላለሁ። አዲስ አበባ ውስጥ Miss School of Modeling የሚል ከፍተን ወደ 2500 ወጣቶችን በ modeling ዘርፍ አሰልጥነን አስመርቀናል። እንግዲህ አሁን screen ላይ የምታዩቸው እነ ጽዮትን፣ እነ መሐመድ ሚፍታን፣ እነ ዳንኤል ገበየው፣ እነ አብይ ተክለማርያም ምናምን የምትመለከቷቸው actor ኦች ከኛ ትምህርት ቤት የወጡ ልጆች ናቸው።
እንደው ያጋጠመ ችግር አለ እንደው ጎላ ብሎ እንደው አንዳንዴ ተስፋ የቆረጥክበት?
ተስፋ ቆርጬ አላውቅም። አሁን ደህና ነኝ። በፊት በጣም ቀጭን ነበርኩ እና በልጅነት ስለነው ነበረ ቢዝነስ ውስጥ የገባሁት። ቢሮ ሲሄድ ምን ያጋጥመኝ ነበር? በስልክ ድምፄን ይሰሙትና በአካል ሲያገኙኝ ይምታታባቸዋለሁ። በጣም ቀጭኔ ድምፄ ወፍራም ነው እና ሁልጊዜ ሳምሶን ነኝ ብዬ ሳወራቸው ማስታወቂያ ባለሙያ ነኝ ብዬ የሚጠብቁት ሳምሶን ማሞን ነው። እና ቢሮ ሲሄድ አለቃ አልመጣም ይሉኛል ሁሉም ማለት ነው። እኔ ነኝ የደወልኩላቸው።
አሁን ላይ የ modeling ትምህርት ቤትና የሞዴል የሚባለው ነገር ቀዝቅዟል። ምክንያቱ ምንድን ነው? ለምን?
ኢንዱስትሪው በኢንዱስትሪ ደረጃ actually የሚጠራ አይደለም። ሙያው ራስን ለመግለጽ፣ ራስን ለማስተዋወቅ ወይ ደግሞ የራስን confidence ወይ በራስ መተማመንን ለመገንባት የሚጠቅም ሙያ ነው። Specially ለሴቶች፣ ሴቶች መድረክ ላይ ወጥተው ራሳቸውን መግለጽ ይችላሉ፣ ሀሳባቸውን መግለጽ ይችላሉ፣ ውበታቸውን ማሳየት ይችላሉ። ግን አሁን እኛ ሀገር ላይ አንዲት ልጅ modeling ተምራ ልትሰራበት የምትችለው ነገር የላትም። እኛ ያኔ ስናስተምር የነበረው modeling ብቻ አይደለም። ስናስተምር የነበረው ትወና እናስተምራለን። የ advertising modeling እናስተምራለን፣ ለፎቶ ለቴሌቪዥን ማስታወቂያ ገብተው እንዲሰሩ። ሁለተኛ ሀሳብን መግለጽ የንግግር ጥበብ እናስተምራለን። ስነ ምግባር እናስተምራለን፣ አብሮ ከስነ ምግባር፣ ምክንያቱም ከውበት ጋር የተያያዘ ሙያ ስለሆነ በጣም ብዙ አደጋዎች አሉት። እነዛን አደጋዎች እንዴት መወጣት ይችላሉ? ከተጽዕኖ እንዴት መውጣት ይችላሉ? ሰዎች ጋር communicate ይደራረጋል ሙያው። ሰዎች ጋር ተገናኝተው ሲያወሩ እንዴት ነው ማውራት ያለባቸው? ወንበር እንዴት ነው ስበው መቀመጥ ያለባቸው? ሹካና ማንኪያ እንዴት ነው መያዝ ያለባቸው? የምሳ ፓርቲ አለ፣ የራት ፓርቲ አለ። እነዚህ አይነት ቦታዎች ላይ ሲገኙ ምን አይነት ልብስ ነው ለብሰው መሄድ ያለባቸው? እነዚህን ሁሉ አያይዘን ነበር የምናስተምረው። ብዙ ሰው modeling ሲባል stage ላይ ወጥቶ catwalk ይመስለዋል። እሱ ብቻ አይደለም። አንድ ሰው catwalk ላይ stage ላይ ተመልክቷት ለስራ ሊጋብዛት ይችላል። ከዛ ሰው ጋር ያላት communication ምን አይነት way ኦችን ተከትሎ መሄድ ያለበት፣ የስልክ ንግግሯ እንዴት ነው መሆን ያለበት፣ በአካል ተገናኝታ ከሰዎች ጋር ስታወራ እንዴት ነው ማውራት ያለባት፣ እነዚህን detail እናስተምር ነበር ያኔ ማለት ነው። ለዛም ነው በርካታ ልጆች ከኛ የወጡ ልጆች international የሚሄዱ ልጆች አሉ። Miss World ም ገብተው ያሸነፉ ልጆች አሉ፣ የኛ ተማሪዎች ማለት ነው። ለምሳሌ የ2005 ወይ 4 ሰብለ መኮንን የኛ ተማሪ ናት፣ ከኛ ወጥታ ነው። በጣም በርካታ ሀገሮች almost ኢትዮጵያ ውስጥ ማለት ይቻላል ዙረን ቁንጅና ውድድር አዘጋጅተናል። የ2005 or 6 ምህረት Miss World አሸናፊ ሐዋሳ ባዘጋጀን ቁንጅና ውድድር Miss ሐዋሳ ተብላ መታ እዚህ አዲስ አበባ ያሸነፈች ልጅ ነች። በርካታ ልጆች አሜሪካ ውስጥ አሉ። እነ ሰብለ ወንጌል Miss Africa የኛ መምህር ነበረች። እነ ዲጄ ልደት አሁን አሜሪካ ውስጥ ትልቅ ዲጄ ነው፣ ሞዴል ነበር። እዚህ በርካታ ማስታወቂያዎችም ሰርቷል። የኛ ተማሪ ነው።
ጥሩ። ታዲያ ይሄ አሪፍ ነገር ነው። ለምን በረደ? ለምን ጠፋ?
እኔ ወደ ፊልም ዞርኩ።
በአንተ እምነት።
በእኔ እምነት እኔ ለ3 ዓመት ሰርቻለሁ ይሄንን ነገር። ከኔ በኋላም እነ ቶማስ ቶሚ ልኩ የሚል ትምህርት የኔ ተማሪ ነው። ቶማስ ቶሚ ልኩ የሚል ከፍቶ ነበረ። ከዛ በኋላ እኔ ወደ ዘሌማን ፕሮዳክሽን ገባሁ። ከዘላለም ጋር በስራ አጋጣሚ ተገናኘንና 11ኛው ሰዓት ፊልም መስራት ይፈልግ ነበር ዘላለም። እኔ የመመረቂያ መጽሔት ለልጆቹ የመመረቂያ መጽሔት ማስታወቂያና ስፖንሰር ፍለጋ አዲካ ሄጄ ከዘላለም ጋር ተዋወቅንና በአጋጣሚ ዘላለም ፊልም መስራት ይፈልግ ነበርና ደጋግሞ ስለ ፊልም ይጠይቀኛል። እኛ ጋር ደግሞ የፊልም ትወና እናስተምር ነበር። ሰው ለምንድን ነው ፊልም አልሰራው የሚል ሀሳብ ስለነበረው ተገናኘና እኔ ደግሞ ትልቅ passion ነበረኝ ፊልም የመስራት። ሰው ዘሌማን ፕሮዳክሽን የሚባል ከመሰረቱ ጀምረን አቋቋምን። Actually ካፒታሉ የነሱ ነው። እኔ የመጀመሪያው ሰራተኛ ሆኜ ተቀጥሬ ነው እነሱ ጋር የጀመርኩት። ከዛ 11ኛው ሰዓት የሚል ፊልም produce ያደረግን። እግረ መንገዴን ዘሌማን 6 ዓመት ሰራሁ። So በዚህ ምክንያት modeling የሚለውን ነገር ተውኩት። ከዛ በኋላ ግን በርካታ ትምህርት ቤት ተከፍተው ነበር።
አሁን ባለህበት ደረጃ ስኬታማ ነኝ፣ ተሳክቶልኛል ብለህ ታስባለህ?
አላስብም።
ለምን?
ይቀረኛል ገና። እኔ የማስባቸው ትልቅ ነገሮች አሉ። Next ትልልቅ የቴሌቪዥን ፕሮግራሞች መጀመር እፈልጋለሁ። የራሴን show መጀመር እፈልጋለሁ። የራሴ station፣ ቴሌቪዥን station እንዲኖረኝ እፈልጋለሁ። የኔ ስኬቶች እነዚህ ናቸው። እነዚህኛዎቹ ገና አሁን ትምህርት እየተማርኩ ነው ያለሁት። በእነዚህ ስኬቶችም አልኮራም። ምክንያቱም ለምሳሌ ዩቲዩብ ላይ የጌትሽ ማሞ 20 ሚሊዮን ሰው ተመልክቶታል። እኔ የሰራሁት ክሊፕ ነው። የነ ፒስኩዌርን ስንመለከት ደግሞ 180 ሚሊዮን ያያቸዋል። ስለዚህ በእኔና በዛኛው ቪዲዮ ዳይሬክተር መካከል ሰፊ gap አለ። ስለዚህ እኔ ስኬታማ ነኝ ብዬ መናገር አልችልም።
ስለዚህ እየተማርኩ ነው፣ መማር አለብኝ ነው።
አለብኝ።
ግን ደግሞ አንዳንድ ጓደኞችህን እኔም ራሴም ሳይ የግል ችግሮች አሉብህ።
ምን አይነት ችግሮች ደርዬ?
ለምንድነው ስልክ የምትይዘው ላታነሳ? ስልክ አታነሳም አሉ። ልክ ነው መሰለኝ አይደል?
ልክ ነው። ስልክ አላነሳም። አዎ፣ ስልክ ይረብሸኛል።
ለምንድን ነው?
ባይኖረኝም ደስ ይለኛል፣ ስራ ስለሆነብኝ እንጂ።
እኔ በጣም ስልክ ከመውደዴ የተነሳ ሳይጠራ ሁሉ አነሳለሁ።
ሁለት ስልክ እንዳለ አውቃለሁ።
አዎ አይደለ?
አንድ ጓደኛዬ ምን አለኝ መሰለህ፣ ደጋግሞ ደጋግሞ ደወለልኝና ስልክ አላነሳ ብዬዋለሁኝ። እና በአጋጣሚ ቁርስ መበላበት ፓሪዚያን ካፌ ስንገናኝ ፊት ለፊት እንደዚህ ተገናኘንና እያየኝ ደወለ። Check ላድርግ ብዬ ነው የምታነሳው እንደሆነ አለኝ። እና ባህሪን ያውቃሉ። ከቤተሰቦች ጀምረው የቅርብ ጓደኞች ያውቃሉ። አንድ የደውለው ካላነሳው ደግሞ አይደውሉልኝም።
አዎ፣ ግን እንደው በጣም ለከባድ ስራ የምትፈለግ ቢሆንስ አይደለ?
ያመልጠኛል፣ ብዙ ያመልጠኛል። አዎ።
ግን አንሳ በቃ ያነሳል።
ያነሳለሁ ከዚህ በኋላ።
ካሁን በኋላ ተመልካቾቻችን ይኸው አሁን ደውሉለት ያነሳል። እኔ እንደውም በስልክ ምን አይነት ገጠመኝ አለ። አንዱ ነው ገንዘብ ተበድሮ አበዳሪው ሲደውል አያነሳም፣ ሲደውል አያነሳም፣ ሲደውል አያነሳም። በቃ በጣም ተናደደ አበዳሪው። አንድ ቀን እያየው አየው፣ አበዳሪው አየውና ተበዳሪው ቁጭ ብሏል። ደወለለት። ሲደውልለት ተበዳሪ አነሳና እኔ ገንዘቡን ብሰጥ ደስ ይለኛል፣ ግን ያለሁት ናዝሬት ነው እና አሁን ከናዝሬት በምን ሰዓት መጥቼ ልስጥ አለው። በምን ሰዓት መጥቼ ልስጥ ሲለው እስኪ ዙር አለው። እዛ አዲስ አበባ ነበረ እየበሉ ያለው። እስኪ ዙር አለው። ሲዞር አየው። በቃ ናዝሬት ነኝ፣ ናዝሬት ነኝ።
አለ።
ሌላስ ደግሞ ሳሚ አልተኛም ትባላለህ፣ ሳሚ አያስቅም ትባላለህ፣ ሳሚ አሞራው ትባላለህ። በጣም የሚያስቅ ብዙ ቅጽል ስሞች ነው ያሉህና ዋናው ቅጽል ስም ግን የሚያስቀኝ ነው። ከዛ በፊት አንድ ጥያቄ ልጠይቅህ።
እሺ።
ክርስቲያኖ ሮናልዶ በፊት ይጫወትበት የነበረውና አሁን እየተጫወተበት ያለበት ክለብ
የሚገርም ደሬ፣ ኳስ ምንም ነገር አላውቅም። ምንም ነገር አይቼም አላውቅም። ኢትዮጵያ ስትጫወት አንድ አይቻለሁ ሙሉ ጨዋታ።
እንዴ ክብ መሆኗንም
ኳሱን አውቃለሁ፣ እሱ ክብ መሆኑን አውቃለሁ። የራግቢ እንደዚህ ሞላላ ነው፣ የእግር ኳስ ክብ እንደሆነ አውቃለሁኝ።
አዎ፣ ሌላስ?
That much ሩቅ አይደለም። ጎል እንዳለ አውቃለሁኝ።
አዎ፣ መሀል ላይ ይዞ አብሯቸው የሚሮጠውስ ምንድን ነው?
ሁለት ጎል እንዳለ። ዳኛ ነው አይደለም?
የፍርድ ቤት? አይ ብዙ አላውቅም ስትለኝ እኮ
አዎ፣ ኳስ አላውቅም። የእውነትም ከሆነ ኳስ አላውቅም።
ታዲያ ለምንድን ነው ሳሚ ሞሪኒዮ የሚሉ?
ሳሚ ሞሪኒዮ ምን መሰለ፣ ከተማ ውስጥ በጣም የቅርብ የሆኑ ሰዎች ብዙ ሰዎች ሳሚ ሞሪኒዮ ብለው የሚጠሩኝ። ሞሪኒዮ አሰልጣኝ እንደሆነ አውቃለሁኝ። ምና ተገጠመ ሀብቲ ሶከር ምናልባት የምታውቀው ከሆነ መርካቶ ሀብቲ ሶከር የሆነ ወቅት ላይ የሞሪኒዮን profile የህይወት ታሪክ ይሰራል በ VCD በአማርኛ አስተርጉሞ ፍቅር ይልቃል እንትን ያለው እና መጥቶ promotion ና marketing ኡ እንድሰራ ስፖንሰር እንዳመጣ ያናግረኛል።
አውቀዋለሁ አውቀዋለሁ። መርካቶ
እንዲያውም የ2003 ማስታወቂያ እንዲያውም promotion አልከፈልኩትም በዚህ አጋጣሚ እና ይከፍላል ሀብትሽ ይከፍላሉ እና ሲዲውን ታተመ።
ይከፍላል አብዲ ሶከር።
ቦሌ አከፋፋይ እኔ ነኝ፣ ቦሌ ያለሁት እኔ ነኝ። በጣም ቦሌ ውስጥ ተሸጠ ማለት ነው። እና ሲዲውን በጣም ሰው እየወደደው እየተበተነ ሲመጣ መሀል ላይ ተቋረጠ፣ አለቀ ሲዲውና ብሶ ደውሎ ሳሚ ሞሪኒዮ የሞሪኒዮን ስራ ስጠን ይለኛል። እና ሁሉም ሰው ከዛ በኋላ ሞሪኒዮ የሚለውን actually ቡቹ የሚባል ልጅ ነው ሳሚ ሞሪኒዮ ብሎ ያጸደቀው ጓደኛዬ ነው። ሳሚ ሞሪኒዮ አለ። ከዛ በኋላ ሳሚ ሞሪኒዮ ነው የሚል ብዙ ሰው እና የአባቴን ስም እንዲያውም የሚያውቁት አይመስለኝም እንጂ ከኳስ ጋር ምንም የሚያገናኝ ነገር የለም።
እሺ ሳሚ ሞሪኒዮ ነው።
ሳሚ ከበደ።
ሳሚ ሞሪኒዮ።
የጂዮርዳና ኩሽና ከምዕራፍ 1 ወደ ምዕራፍ 2 ተሸጋግሯል። በምዕራፍ 1 አብራችሁ ለነበራችሁ ምስጋናችን ይድረሳችሁ። ጂዮርዳና በሁለተኛው ምዕራፍ የምትወዷቸውን ምግቦች በኩሽናዋ ከማብሰል በተጨማሪ በከተማችን ባሉ ሆቴሎች፣ ሬስቶራንቶችና ወደ ምግብ ማዘጋጃ ድርጅቶች በመሄድ የቤቱን ምርጥ ምግብ እንዴት እንደሚዘጋጅ ልታሳያችሁ ነው። በከተማችን ባሉ ሆቴሎች፣ ሬስቶራንቶች፣ በርገርና ፒዛ ቤቶች እንዲሁም ኬክ ቤቶች የሚዘጋጁትን የቤቱ ምርጥ ምግቦችን አዘገጃጀት ከነዋጋቸው በማሳየት ተቋማቱንና ተመጋቢውን ልታቀራርብ ዝግጅቷን አጠናቃለች። በጂዮርዳና ኩሽና ሆቴሎች፣ ሬስቶራንቶች እንዲሁም የበርገር፣ የፒዛና የኬክ አሰራራችሁን በአካል ተገኝታ እንድታይላችሁ ለምትፈልጉ በአድራሻችን ይደውሉ። የጂዮርዳና ኩሽና ምዕራፍ 2 በቅርብ ቀን ቅዳሜ ምሽት ከዜና በኋላ ከ1 ሰዓት ተኩል እስከ 2 ሰዓት በፋና ቲቪ።